ጸሎቱና በረከቱ ለዘላለሙ በእውነት ከሁላችን ጋር ይሁንና የተወደደ ጽኑ ሰማዕተ ክርስቶስ ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስ ያደረገው ታምር ይህ ነው። በጌታችን ኢየሱስ ክርስቶስ ሰማዕት ቅዱስ ጊዮርጊስ ስም ቤተ ክርስቲያንን ባርኮ ያከበራት አንድ ኤጲስቆጶስ ነበር። እርሱም መሥዋዕት አዘጋጅቶ ሕዝቡ ሁሉ በቤተ ክርስቲያን ተሰበሰቡ። እነሆ ከልጅነቱ ጀምሮ ጋኔን የያዘው ሰው ነበርና ከሰው ጋር እንዳይገናኝ ዘወትር ይጥለው ነበር። ኤጲስቆጶሱም የቅዳሴውን ጸሎት እያነበበ በሚጸልይበት ጊዜ ሰው በሁሉ ፊት በቤተ ክርስቲያኑ ውስጥ ጣለው። ጋኔኑም ኤጲስቆጶሱም እኔ ካንተ ምን አለኝ? ከዚህ ሰው ልታስወጣኝ አይቻልህም እያለ ይሳደብና ይራገም ጀመረ። እግዚአብሔርም ያከበረው ሊቀ ሰማዕታት ቅዱስ ጊዮርጊስም በህቡዕ በጽኑ ስቃይ ጋኔኑን አሰቃየው። በሽተኛውንም እጅና እግሩን አስሮ በጀርባው ያለ ገመድ ወደ ላይ 2 ክንድ አርቆ ሰቀለው። የሚይዘው የሚጨብጠውም አልነበረውም። ከዚህ ቀደም እንደዚህ ያለ ተደርጎ የማያውቅ ተአምር ተደረገ። ይህንንም የተመለከቱ ሁሉ የቅዱስ ጊዮርጊስን ኃይል ከፍ ያደረገ የጊዮርጊስ አምላክ እግዚአብሔርን አመሰገኑ። ንዑድ ክቡር የተወደደ ሊቀ ሰማዕታት ቅዱስ ጊዮርጊስም በሽተኛውን ከተሰቀለበት አውርዶ ፍጹም ጤንነቱን መልሶለት ከአምዱ ስር አስቀመጠው። ታማሚው ግን ሐሰት እስኪመስለው ምን እንደሚሆን አላወቀም። በቤተ ክርስቲያኑም የነበሩ ታምራቱን አይተው ካመኑ በኋላ የታማሚውን ሁኔታ ለማየት ይጋፉ ነበር። ሰውየው ግን እንደ ሙት በድን ሆነ። ከእናቱ ማኅፀን ጀምሮ ቆሞ መሄድ ፈጽሞ የማይቻለው አንድ መጻጉዕ በቤተ ክርስቲያኑ በር አጠገብ ይለምንና ይጸልይ ነበር። በሰዎች እግር ስር በእጅና እግሩ እየዳኸ ያን ጋኔን ይዞት የነበረውን ሰው ለማየት ገባ። ወደ አንገቱም በተጠጋ ጊዜ ያ ጋኔን የያዘው ሰው ሳበውና አንገቱን አነቀው። በዚያም የነበሩ ሰዎች ሰውየውን ለማዳን ይዘው ሳቡትና ከጓዳት አገቡት። በዚህም ጊዜ ሰውነቱ ተንቋቋና ፈጽሞ ቀና። ከዚህም ተነሳና ነፍሴ አውጭኝ በማለት እየሮጠ ሄደ። የሚያውቁት ሰዎችም እየሮጡ ቢከተሉትም ሊደርስበት አልቻሉም። ኤጲስቆጶሱም ያንን ጋኔን የያዘውን እንደ በድን ተኝቶ የነበረውን ልጄ ምን ሆነህ ነበር ሲል ጠየቀው። ጋኔን የያዘውም ያ ሰው ከልጅነቴ ጀምሮ ይዞ ያሰቃየኛል፣ እኔ ግን አላየውም። ነገር ግን በሚይዘኝ ጊዜ የእሳት ነበልባልን አያለሁ። ከፍርሃቴም የተነሳ ተንቀጥቅጬ በመሬት ላይ እወድቃለሁ። እስኪተወኝም ድረስ ራሴን አላውቅም። ሰዎችም አንስተው ከሰዋራ ቦታ ያስተኙኛል። እነሆ ዛሬም ሲይዘኝ አላወቅኩም። እነሆ ዛሬ ግን ሊቀ ሰማዕታት ቅዱስ ጊዮርጊስን ከቤተ ክርስቲያን ከቤተ መቅደስ መጥቶ እጄን ይዞ አጽናናኝ። በዚህም ጊዜ ይህንን ጋኔን ዛሬ ብቻ በዓይኖቼ አየሁት። መልኩ እጅግ የጠቆረ፣ ዓይኑ ፍጹም ደም ይመስላል። ቅዱስ ጊዮርጊስም ይዞ ብዙ አሰቃየው። ዳግም ወደዚህ እንዳይመለስም አስማለው። ከቤተ ክርስቲያን ማስወጥቶ ወደ ገደል ወረወረው። እየጮኸ በኀፍረት ሸሸ። እነሆ ለሥጋዬ ዕረፍት አግኝቼ ደክሞኝ ተኝቼ ሳለ ይህ መጻጉዕ ሰው መጥቶ ሲመለከተኝ ዓይኖቼን ገልጬ ሊቀ ሰማዕታት ቅዱስ ጊዮርጊስን አየሁት። እጄንም ይዞ ወደ መጻጉዕ ሰው አንገት ላይ አጽናናው ዘንድ አመለከተኝ። እነሆ ሰውነቱ ሲንቋቋም እንደሰማችሁት በኃይል ሳብኩት። እርሱም እግሮቹን በአንጻሩ ሳባቸው። ዳግመኛም እለቀው ዘንድ ሲያመለክተኝም ለቀቅኩት። እርሱም እነሆ እንዳያችሁት ተነስቶ ሸሸ። ሊቀ ሰማዕታት ቅዱስ ጊዮርጊስንም በስተራሴ በኩል ወደ ሰማይ ሲወጣ ተመለከትኩት አላቸው። ኤጲስቆጶሳቱና ሕዝቡ ይህንን ተአምር ሰምተው ፈጽመው አደነቁ። በታላቅ ቃልም እስከ ዘላለሙ እግዚአብሔር የተመሰገነ ነው እያሉ ምስጋና አቀረቡ። ይህ ሰውና ሌሎች ከደዌ የተፈወሱ ሁሉ እስከ ዕለተ ሞታቸው የሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያንን ሲያገለግሉ ኖሩ። ለዘላለም ምስጋና ለእርሱ ይሁንና በጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ኃይል በሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን ውስጥ ብዙዎች ከርኩሳን መናፍስትና ከብዙ ደዌ የተላቀቁ ወንዶችና ሴቶች ሕፃናትም ሁሉ በእግዚአብሔር ቸርነት ዳኑ። ሁላቸውም ባለ ዘመናቸው በሊቀ ሰማዕታት ቅዱስ ጊዮርጊስ ቤተ ክርስቲያን እያገለገሉ ኖሩ። የሊቀ ሰማዕታት ቅዱስ ጊዮርጊስ በአማላጅነቱ ከሁላችን ጋር ይሁን ለዘላለሙ አሜን።
አርኬ። በሞገስና በጸጋ ክብር የተከበብህ በአማላጅነትህም ሕሙሙን የፈወሰው ጋኔን ያሰቃየው ለነበረውም በሽተኛ ጤናን ያጎናጸፍከው ሰማዕተ ክርስቶስ ንዑድ ክቡር ሊቀ ሰማዕታት ቅዱስ ጊዮርጊስ ፈትሉ የሚያስደንቅ መልኩም የሚያበራ የደስታ ግምጃን እኔ አገልጋይህን ታለብሰኝ ዘንድ እለምንሃለሁ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።